ብፁዕ አቡነ ሄኖክ ሊቀ ጳጳስ በተገኙበት የሊቀ መላእክት ቅዱስ ገብርኤልን ዓመታዊ ክብረ በዓል በደቡብ አፍሪካ ደርባን ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን በድምቀት ተከበረ። በደቡብ አፍሪካ ፕሮቴስታንት የነበሩ ሁለት ወንድሞች ወደ ቀናችው እውነተኛ የአባቶቻችን ኦርቶዶክሳዊት ተዋሕዶ ሃይማኖት በመምጣት ተጠምቀው የሥላሴ ልጅነትን አገኙ። በደቡብ ኦሞና አሪ ዞኖች ሀገረ ስብከት በሀገረ ስብከቱ ሊቀ ጳጳስ እና በቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ አማካኝነት ለ140 አዳዲስ አማንያን ሐምሌ 19 ቀን 2017 ዓ.ም ጥምቀተ ክርስትና ተፈጽሟል። በተጨማሪም የአብነት ትምህርት ሲማሩ ለነበሩ 38 ደቀ መዛሙርት ክህነት ተሰጥቷል።
በሳውላ ጽርሐ ጽዮን ልደታ ለማርያም ገዳም የተነሳው የእሳት ቃጠሎ አደጋ በቁጥጥር ስር ዋለ። ከሰዓታት በፊት በጎፋ ባስኬቶ ሀገረ ስብከት ሳውላ ጽርሐ ጽዮን ማርያም ገዳም የተነሳው የእሳት አደጋ በአካባቢው ሕዝብ በሃይማኖት ልዩነት ሳይደረግ ርብርብ በማድረግ በቁጥጥር ስር መዋሉን ከስፍራው የመረጃ ምንጮቻችን አስረድተውናል። በተጣበበ ጊዜ ውስጥ ነው ሁኔታው እስኪረጋጋ ሰላም መሆኑንና የተፈጠረው የእሳት አደጋ ወደ ከፋ ደረጃ ሳይባባስ በቁጥጥር ስር መዋሉን መረጃውን ያደረሱን ምንጫችን የነገሩን ሲሆን፣ እሳት አደጋው ከተነሳበት ቅርብ ርቀት ያለው መቃኞ ቤተ ክርስቲያን ጉዳት አለመድረሱን አንስተውልናል። ለአደጋው መንስኤ የሆነው የተዘጋ ቤት የነበረ ፍሪጅ ከኤሌክትሪክ ጋር ተገናኝቶ ሊሆን እንደሚችል ስጋታቸውን ነግረውናል። ከዚህ ጋር ተያይዞ የሳውላ ከተማ መንግስት አስተዳደር ሕዝብ ግንኙነት ጽሕፈት ቤት በይፋዊ የፌስቡክ ገጹ የተነሳው የእሳት አደጋ በህብረተሰቡ ርብርብ በቁጥጥር ስር መዋሉን ጠቅሶ ለአደጋው መንስኤ የሆነው ነገር በውል ያልታወቀና በመጣራት ላይ እንዳለ ገልጾ የኢትዮጵያ መንገዶች ባለስልጣን ከከተማው መንግስት ጋር በመቀናጀት የውሃ ቦቲ ትብብር ማድረጉም ታውቋል ብለዋል። ወደ ሀገረ ስብከቱ መረጃውን ለማጣራት ባደረግነው ሙከራ የሀገረ ስብከቱ ዋና ስራ አስኪያጅ ስለ ሁኔታው እንደማያውቁና አጣርተው እንደሚያሳውቁን ነግረውን የስልክ ልውውጣችን ተጠናቋል። ጎፋ ባስኬቶ ሀገረ ስብከት አዲስ የተቋቋመ ሀገረ ስብከት ሲሆን እስካሁን በብፁዕ አቡነ ኤልያስ የጋሞና አካባቢው የጎፋ ባስኬቶ ዞኖች አህጉረ ስብከት ሊቀ ጳጳስ የሚመራና የሀገረ ስብከት ሊቀ ጳጳስ ጥያቄ ቀርቦ መልስ ያላገኘ መሆኑ ይታወቃል።